ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም የአዋጭ ገንዘብ ቁጠባና ብድር የኃላፊነቱ የተወሰነ የህብረት ስራ ማህበር መስራችና ስራ አስኪያጅ የሆኑትን አቶ ዘሪሁን ሸለመን በእንግድነት ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አቶ ዘሪሁን እንኳን በሰላም ወደ ስቱዲዮ መጡ።
እንኳን በሰላም ቆያችሁኝ። ስለጋበዛችሁኝም ደግሞ አመሰግናለሁ።
መልካም፣ እንግዲህ አዋጭ አሁን ላይ ብዙዎች ዘንድ እየደረሰ ነው፣ ተጽዕኖ ፈጣሪ ተቋም እየሆነ መጥቷልና ወደዛ ጨዋታችን ከመምጣታችን በፊት እስቲ እንተዋወቅ። አቶ ዘሪሁን ሸለመ የኋላ ታሪክ ምን ይመስላል የሚለውን አንዳንድ ሀሳብ እንመልከት።
አዎ፣ እንግዲህ ያው ዘሪሁን ሸለመ ሬንሳ እባላለሁ። እዚሁ አዲስ አበባ ነው ተወልጄ ያደግኩት እና በእናት ነው ያደግኩት። አባቴ ወታደር ስለነበረ በ1969 ዓመተ ምህረት እኔ 4 ዓመት ልጅ እያለሁ ነው ያረፈው። ከዛ ያው እንደ ማንኛውም ወጣት በእናት ስታድግ የእናትን ኃላፊነት ተሸክሜ share አርጌ ነው ያደግኩት እና በተቻለኝ ያው ጠንካራ እናት ስላሳደገችኝ ትልቅ ሰው ለመሆን ያው ተማርኩ፣ ቀን ስራም እየሰራው የተለያየ ነገርም እናቴን ለማገዝ የምችለውን ሁሉ ችቦም እየሸጥኩ አንዳንዴ መጽሔትም እያዞርኩ እና ያው እግዚአብሔር ረዳኝና አሁን አሁን ያሉበት አዋጭን ቦታ ደረስኩ ማለት ነው።
አንዳንድ መረጃዎችን ሳገላብጥ በተለያዩ የቀን ስራዎች ከታችኞቹ የስራ ደረጃ ተነስተህ ነው እና እዚህ የደረስከው። እንደው እንዴት ታስታውሰዋለህ በሰዓቱ የነበረውን ሁኔታ?
አዎ፣ እንግዲህ ትልቁ ነገር ድህነት ሁሌ የምለው አንገት የሚያስደፋ ነው። እንደ ድህነት ይቅርታ ቆሻሻ ነገር የለም። ለእኔ በቃ ድህነት ሞራልህን ይጎዳሃል፣ አንገትህን ያስደፋሃል። እና ያው እንግዲህ እናቴ በጡረታ ደሞዝ ስታሳድገን ሶስት ነን። ትንሽ ብር ናት፣ 68 ብር ሶስት ልጅ ለማሳደግ ከባድ ነው። እንደውም የመጀመሪያ ልጅ ስትሆን ደግሞ ኃላፊነቱንም እሱን share ታደርጋለህ እና ስለዚህ ከ8 ዓመቴ ጀምሮ ቤተሰብ ኃላፊነትም የእናቴንም ማስተዳደር ስለሚከብድ እሷን ለማገዝ ብዬ እንደዛ እያደረኩ ቀን ስራም እየሰራው ትልቅም ከሆንኩ በኋላ እንዳልኩ ችቦ ጫካ ሄጄ ለቅሜ በዓላት ሲደርሱ ምን አድገው ፈረንሳይ ለጋሲዮን ነው። ከዛ ወደ አፍንጮ በር ድረስ 15 ሳንቲም ነው ያኔ ችቦ የሚሸጠው። እኛ አካባቢ ከመጡ 10 ሳንቲም ነው። 5 ሳንቲሟን ለመጨመር አፍንጮ በር፣ ጊዮርጊስ ምናምን ሁሉ ይዤ መጥቼ እሸጣለሁ። ያው እንዳልኩ እንደ አዲስ አበባ እንደተወለደ ልጅ እኔ ብዙ በልጅነቴ ተጫውቼ ምናምን አይደለም። ያው ኃላፊነት ተሸክሜ ስላደግኩ ሰው ደሃ ሆኖ ጭፈራ ሁሉ ዳንስ ሁሉ አልፈልግም። ሰው ደሃ ሆኖ እንዴት ይደንሳል እላለሁ። በቃ ይሄ የኔ አስተሳሰብ ነው። ትክክል ነው እያልኩ አይደለም። ስለዚህ ኑሮዬን መቀየር አለብኝ እና ብዬ ስለማስብ እናቴ ደግሞ ሁልጊዜ እንድማር ትፈልጋለች። ልጄ በርታ ትለኛለች እና ያው እንደምንም የመጀመሪያ ዲፕሎማዬን ያዝኩ፣ ከዛ ዲግሪ ያዝኩ። ሁለተኛ ዲግሪን ደግሞ ከጅማ ዩኒቨርሲቲ እኔም ባለቤቴም አንድ ላይ ነው የተማርነው። እሱን graduate በ business administration ጨረስኩኝ።
በምን ነበር የተማርነው?
ኒዘርላንድም ለትምህርት ሄጄ ነበረ። እሱንም በዚሁ በስራው ምክንያት መቆየት ስላልቻልኩ ከነበረብኝ ኃላፊነት መጥቼ እዚሁ ለምን አልማርም ብዬ እንደገና ያው ጅማ ተማርኩኝ። ምንድነው ልልህ ያው ለትምህርት የነበረኝም ፍላጎት የእናቴም wish ስለነበረ actually ይህንን success ኤን አላየችም። ግን finally ያው ዲፕሎማ እንደያዝኩ NGO ውስጥ ገባው።
NGO ላይ እዛ social worker ሆኜ ሰራ ነበረ። ቀጥሎ micro enterprise development officer ሆኜ ሰርቻለሁ። ፋይናንስ ላይ ሰርቻለሁ። ከዛ ማታም እየተማርኩ ዲግሪዬን ያዝኩ። እሱን ስጨርስ ደግሞ program coordinator ነበርኩ። እንግዲህ አዋጭን የገንዘብ ቁጠባና ብድር ህብረት ስራ ማህበር የመሰረትኩት NGO ላይ እየሰራው እነዛ 5 10 ብር እየቆጠቡ ሲቀየሩ ደሃኛ የምንላቸው በኢኮኖሚ አስተሳሰብ ግን ደሃ ያልሆኑ ሀብታሞች እነሱ ምክንያቱም እንደዛ ለምንድን ነው ብዙ ጊዜ ድህነት የኢኮኖሚ ድህነት ያለ ነው። የአስተሳሰብ ድሃ ስትሆን ነው ከባድ መሆን የማታድገው የማትለወጠው እሱ ችግር ሲኖር ነው። እኔ አብሬያቸው ምሰራ የነበሩት እናቶች ግን ኢኮኖሚ ነበር ድህነታቸው። እሱን ቁጠባ አስተምረናቸው ስልጠና ሰጠናቸው ስናበድራቸው ወዲያውኑ ኖሯቸው ሲቀየር አየሁ። እነዚህ እናቶች 5 ብር 10 ብር ቆጥበው ከተቀየሩ ለምንድን ነው እኛስ ብዬ እሱን ጀመርኩ። ምክንያቱም ስራ ለምን ገብቼ እኔ ቴሌቪዥን መግዛት አልቻልኩም። ለ2 ዓመት ቴሌቪዥን ቤት ያልነበረኝም ትዳር መስርቼ አየ ያ ቁጭት ነው። ይሄ ድህነት እንዴት ነው? በህብረት ነው የምንወጣው። በኋላም ያው አላማውም ህብረት ስራ ትልቁ ለብቻ ልትወጣ ያልቻልከውን ነገር በህብረት መወጣት መፍታት እንደሚቻል ስላመንኩ አዋጭን መሰረትኩ ማለት ነው።
ያው በተለይ አዋጭ በምስረታው ሂደት በርካታ ውጣ ውረዶች እንዳሳለፈ መረጃዎች አሉና እንደው ምንድን ነበር በሰዓቱ የገጠማችሁ ፈተና? አንተ ካገኘኸው ከነበረው የቅጥር experience ወደ ስራ ፈጠራ ስትመጣ ያለመቀበል ነገሮች ነበሩና ምንድን ነበር የገጠማችሁ? በቅርቡ ደግሞ 15ኛ ዓመት የምስረታ በዓላችሁን አክብራችኋልና እንዴት ታነጻጽረዋል?
እንግዲህ ሁል ጊዜ ብዙ ጊዜ ይሄ ማህበረሰብ አቀፍ ወይም community based የሚባለው cooperative በእኛ ሀገር አልተለመደም። ይሄ institutional based የሆኑ የመስሪያ ቤት ውስጥ ያሉ ገንዘብ ቁጠባዎች ናቸው ያሉት። አሁን ለምሳሌ የኢትዮጵያ አየር መንገድ የራሱ credit association አለው። አዲስ አበባ ዩኒቨርሲቲ ያለው፣ ቴሌ ያለው፣ ብዙዎቹ ግን አለው።
የእኛም ተቋም ራሱ አለው።
Yes፣ ግን ይሄ ሁሉን አቀፍ የሆነ ከመስሪያ ቤት ውጭ የሆነ ህብረተሰቡን ያቀፈ ገንዘብ ቁጠባ ግን አልተለመደም። ስለዚህ እኔ አዋጭ ስል ያው ያዋጣል የሚያዋጣ ነው ለማለት ነው። ያንን ብለን ስንመጣ እና ክፍለ ከተማው ደግሞ አራዳ ላይ ከተመዘገብክ እዛው አራዳ ላይ ብቻ ስራ ትባላለህ። እንዴ የካ ላይ ያለው ለምንድን ነው የሚመጣው ትባላለህ። ትልቁ ፈተና እሱ ነበር። ከዛ ደግሞ ስለ ቁጠባ ያለው አመለካከት ያው እንደምታየው ግንዛቤው እና እንግዲህ በ41 አባላት በ15,600 ብር ካፒታል ነው አዋጭ የተመሰረተው። ስለዚህ ለ4 ዓመት እሱን በየመስሪያ ቤቱ ሊቀመንበር ሆኜ ነው የሰራሁት፣ በነፃ ማለት ነው። NGO ላይ እየሰራው በሚከፈለኝ ደሞዝ። ከዛ ግን 2003 ላይ መልቀቅ ነበረብኝ። እንግዲህ ትልቁ ፈተና የመጣው እሱ ነው። ለቅቄ የዚህ ስራ አስኪያጅ ልሆን ስል የመጀመሪያው ስራ አስኪያጅ ደሞዝ መክፈል አይችልም። ምክንያቱም ያኔ 146 አባላት ደርሷል። ሀብቱ ወደ 400 ሺህ ብር ደርሷል። ስለዚህ ለእኔ ደሞዝ ያችን ብድር ሰጥተህ ከሚመጣው ትርፍ ነው ደሞዝ ሊከፍል የሚችለው። ግን 1500 ብርም ከከፈለኝ ብዬ ደሞዜን ትቼ የአዋጭ ስራ አስኪያጅ የመጀመሪያ ሆንኩ ማለት ነው 2003። አየህ፣ ከዛ በኋላ ለባለቤት ያስፈቀድኩኝ፣ እሷም ፈቀደችልኝ፣ ያው በእሷ ደሞዝ ለመኖር። ያኔ ቢሮ አንድ ቆርቆሮ ቤት ውስጥ ነው። ደሞዝ መክፈል አይችልም፣ ቤተሰብ አለ። ግን ለዓላማ ስል መወሰን ስለነበረብኝ ከዛ ታህሳስ 1 2003 የመጀመሪያው ስራ አስኪያጅ ሆንኩ። ዛሬ 220 ቅጥር ሰራተኛ አለ በእኔ ስር፣ 75,000 አባል አለ። አየኸው፣ 3 ቢሊየን ብር ቁጠባ ሀብት አሰባስበናል። ትናንት 15ኛ ዓመታችንን ስናከብር ክቡር ጋሽ ኃይሌ ገብሬ ነበሩ። እሳቸው የኦሮሚያ ኮኦፕሬቲቭ ባንክ መስራቹ ማለት ነው። እሳቸውን ተተኪ እንዳፈሩ ነው እኔንም የሚያዩት። እሳቸው ኦሮሚያ ኮኦፕሬቲቭ ባንክ እንዲመሰረት ትልቅ ስራ ነው የሰሩት። ገበሬውን አሰባስበው አይደለ? Same thing እኔ ደግሞ ከተማውን ነው። እሳቸው የገጠሩ እኔ የከተማው። አሁን ግን ወደ ገጠሩ እሄዳለሁ።
ስለዚህ ከተማውን ያለውን ህብረተሰብ ዛሬ 75,000 ሰው አሰባስቤ 3 ቢሊዮን ብር ቁጠባ ማድረግ ጀመርኩ። ያቺ የጀመርኩባት ናት። አየህ፣ አንድ ነገር ወስነህ ካልወሰንክ፣ በትንሹ ካልጀመርክ ትልቅ መሆን አይቻልም፣ አይቻልም። ከትንሽ ምንም ነገር ዋጋ ሳትከፍል ትልቅ መሆን አይቻልም።
እንደው በዚህ በ15 ዓመት እድሜው ቆይታው አዋጭ ምን ላይ ይገኛል? Progress ኡን እንዴት ትመለከተዋለህ? በህብረተሰቡ ዘንድስ ምን አይነት ተቀባይነት እያገኘ ነው?
እንግዲህ ያው ህብረተሰቡን እኛ ስንሰራ በታማኝነት በኢትዮጵያ ጨዋነት ነው የምንሰራው። ጨዋነት እንዳልኩ ሳድግ እንዳልሰርቅ፣ እንዳልዋሽ፣ እንዳላጭበረብር ተመክሬ ነው ያደግኩት። ምክንያቱም ምን አለ መሰለህ፣ በእናት ስታድግ ይሄ ሴት ልጅ የሚባል ነገር አለና እንደሱ እንዳልባል ስላደግኩ፣ አዋጭን በታማኝነት ስለሰራው፣ አሁንም እየሰራው ስላለው ህብረተሰቡ አዋጭን trust ያደርገዋል። አንዱ አጋሩ አድርጎ ያየዋል። ከ2000 በላይ ወጣቶች በዚህ በራይድ ትራንስፖርት ተሰማርተዋል። እንዳልኩ አሁን ከአዲስ አበባ አልፈን በኦሮሚያ ልዩ ዞኖች ቢሮዎች አሉን። አሁን በቅርቡ አዳማ ከፍተናል፣ አዋሳ ከፍተናል። ስለዚህ ተፈላጊነታችንም እየጨመረ እየጨመረ ከ30,000 በላይ ለሚሆኑ ሰዎች የስራ እድል ፈጥረናል። ከ100,000 በላይ ለሚሆኑ ሰዎች ተጠቃሚዎች በአንድም በሌላ መንገድ አድርገናል። ስለዚህ በተለይ ቤት እየገዙ፣ አሮጌ ቤት የነበራቸውን እያደሱ የሚከራይ ቤት በመስራት ገቢያቸውን እንዲጨምሩ አድርገናል። ከሁሉም በላይ የቁጠባን ባህል አስፋፍተናል። ምክንያቱም እኔ 10 ብር ከመንግስት፣ 10 ብር ከ NGO አላገኘሁም። 3 ቢሊዮን ብር ቁጠባ ሰበሰበ። በ time deposit ብቻ ኦሮሚያ ኮኦፕሬቲቭ ላይ 300 ሚሊዮን ብር አሁን አለ። አዋሽ ባንክ ላይ 200 ሚሊዮን ብር አለ። ብርሃን ባንክ ላይ 200 ሚሊዮን ብር አለ። 700 ሚሊዮን በ time deposit አስቀምጠናል። ይህንን የኦሮሚያ ኮኦፕሬቲቭ ባንክ እና ጋሽ ደርቤን ልጠይቀው ትችላለህ። ለኦሮሚያ ወጣቶች coffee union ላይ ብድር እንድሰጡልኝ ነው ይሄንን እዚህ ማስቀምጠው ብዬ ነው የሰጠኋቸው ቃል በቃል። ይሄ ገንዘብ ለሀብታም አይደለም እንዲሰጥ የምፈልገው፣ ለገበሬ፣ ለዩኒየን፣ ቡና ለሚሰበስቡ ጥቅም ላይ። የኛ ገንዘብ ለወጣት፣ ለድሃ፣ ለሴቶች እንዲሆን ነው የምንፈልገው። ሰብስበን የድሃን ገንዘብ ለሀብታም እንዲሰጥ አይደለም የምንፈልገው።
በቁጥር ምናልባትም ካልተሳሳትኩ ከ90,000 በላይ cooperative ኦች አሉ ይባላል ኢትዮጵያ ውስጥ። በተለይም ቡና ላይ ያሉት ደግሞ ቡናቸው ከእርሻ ተነስቶ የዓለም ገበያ እስኪቀርብ ባለው chain ውስጥ ተጠቃሚነታቸው እየተረጋገጠ አይደለም እና እነሱን ለመደገፍ የሚሰሩ ስራዎችን ለማገዝ ማለት ነው።
አዎ፣ ምክንያቱም የህብረት ስራ ትልቁ ዓላማ ለህብረተሰቡ ተደራሽ መሆን ነው። ይሄ ለባንክ ተደራሽ ያልሆነውን ህብረተሰብ ተደራሽ ሆነ በቀላሉ ባለው አቅም ዋስትና አግኝቶ ብድር ወስዶ ኑሮውን እንዲቀይር ማድረግ ነው። በዚህ ምክንያት አዋጭ በከተማ በገጠሩ ትልቅ ስራ እየሰራ ነው። ጫንጮ ከተማ ላይ ብትሄድ ብዙ የጫንጮ ወጣቶች ቆጥበው ተበድረው ባጃጅ ገዝተው፣ ትራንስፖርት ዶልፊን መኪና ገዝተው፣ pool ቤት፣ ምግብ ቤት፣ በዶሮ እርባታ፣ ቢሾፍቱ ስትሄድ በዶሮ እርባታ፣ በከብት እርባታ ተሰማርተው በከፍተኛ ሁኔታ ኑሯቸውን የቀየሩ ብዙ ወጣቶች አሉ። ስለዚህ ህብረት ስራ አንዱ እኛ አዋጭ የገንዘብ ቁጠባ እየሰራን ያለ ነው ለወጣቱና ለሴቶች የስራ እድል መፍጠር ነው። እኛ ጋር ብቻ ሰራተኛው ላይ 200 ቅጥር ሰራ፣ 220 ቅጥር ሰራ ውስጥ 60% ሴቶች ናቸው። ስለዚህ አዋጭ በህብረተሰቡም ይሁን በምኑ ትልቅ ስም አለው፣ ትልቅ ተቀባይነት አለው።
በተለይ አዋጭ ከገንዘብና ከብድርና ቁጠባው ባሻገር ደግሞ ስልጠና ላይም ለመስራት ሰፊ እቅድ እንዳለው በተለያዩ መድረኮች ትገልጻለህ እና በምን ዘውግ ነው? ለሱስ ምን አይነት እንቅስቃሴ ላይ ናቸው?
ምን አለ መሰለ፣ እኛ ይሄ የ financial inclusion ነው የምንለው፣ የፋይናንስ ተደራሽነት ለሰዎች፣ ሰዎችን ስልጠና ሰጥተህ እንዴት ቆጥበው፣ እንዴት ብድር አግኝተው፣ እንዴት ራሳቸው መቻል እንዲችሉ ካላሰለጠንካቸው፣ ገንዘብን አያያዝ፣ መሰረታዊ ንግድ ክህሎት ስልጠና እንሰጣለን። እንዴት ንግዳቸው መምራት አለባቸው፣ እንዴት ቢዝነሳቸውን፣ እንዴት ቢዝነስ መጀመር አለባቸው፣ ከየት ነው መጀመር ያለባቸው?
ገንዘቡ ብቻ መምጣቱ ሳይሆን እንዴት እና እንዴት ማስኬድ እንዳለባቸው።
አዎ፣ ገንዘብ አጠቃቀም፣ ከየት ነው ገንዘብ የሚገኘው? አሁን አንዳንዱ ሰው ገንዘብን ሳንቲም ይነቃል። እሱ እንዴት መሰለ የምናስረዳቸው፣ ጠብታ ውሃ አለ አይደል? ድሮ ቤታችን ውሃ እናታችን ቧንቧ ሲበላሽ ባሊ ከስር ይቀመጣል። ማታ ጠዋት ስታየው ያቺ ጠብ ጠብ የምትለው ሞልታ ትፈሳለች። ስታየው ትንቀዋለህ ጠብታዋን። ጠዋት ግን ባሊውን ምን አድርጎ ይመጣል?
ሞልቶ
ይሞላል። ቁጠባ ልክ እንደሱ ነው። ዛሬ የምትንቃት ገንዘብ ነው ድሃ የምታረግህ፣ የምታከብራት ሳንቲም ነው ነገ ሀብታም የምታደርግ። ስለዚህ ለአባላቶቻችን ለወጣቶች ስለ ገንዘብ አያያዝ እናስተምራለን፣ ስለ ቁጠባ እናስተምራለን። ያለ ቁጠባ እድገት የለም። ቆጥበህ ብቻ አይደለም invest ታደርጋለህ ማለት ነው። ስለዚህ ለብዙዎቹ ስልጠና የምንሰጠው በዚህ ነው። እና ሌላው ትልቅ የስልጠና ማዕከል እንፈልጋለን። ሌሎች የአፍሪካ ሀገሮች፣ አውሮፓ በ cooperative በህብረት ስራ ትልቅ ቦታ ላይ ደርሰዋል።
እንደ ጥያቄም
ለምን አላደግንም? ስለዚህ አንዱ ትልልቅ የስልጠና ማዕከሎች የሉንም። ስለ ህብረት ስራ የሚያስተምሩ ዩኒቨርሲቲዎች አሉን። ከዛ በ cooperative ጨርሰው ያሉት ተማሪዎች የት ነው የሚገቡት? በአብዛኞቹ ባንክ ላይ ነው የሚገቡት። ስለዚህ ከዛም የሚወጡትን ከኛም ስልጠና ማዕከል የሚወጡትን ደግሞ የሚቀጥር ተቋምን መፍጠር። አሁን አዋጭ በአብዛኛውን የቀጠረው ራሱ አሰልጥኖ ነው። ስለዚህ ስለ ህብረት ስራ የሌሎች ሀገሮችን ተሞክሮ፣ የሀገራችንን ተሞክሮ፣ የአፍሪካን ተሞክሮ አድርገን ከድህነት መውጣት የምንችለው በህብረት በመስራት ነው። ያለ ህብረት ስራ ለመንግስትም ቢሆን ብልጽግናን ማሳካት አይቻልም። By the way መደመር ማለት ህብረት ስራ ማለት ነው። ሀብትህን እውቀትህን በአንድ ላይ አሰባስበህ ገበሬውም 80 ምናምን percent የሚሆነውም ህብረት ስራ ማህበር ላይ ገበሬውንም ያንን የተለያየውን የተበጣጠሰውን መሬት አሰባስበህ በህብረት አድርገህ ዘመናዊ መሳሪያን ትራክተርን ምኑ ምኑን ሰጥተው ማዳበሪያውን ሰጥተው ስታመጣው ነው የምታሳድገው። ስለዚህ ስልጠና አንዱ የሚያስፈልገው ወጣቶቹ ላይ የህብረት ስራን ጥቅም ማስረዳት አለብን ነው።
አዋጭ ምናልባትም የዓለም አቀፉ የ cooperative league አባል ነው።
Alliance አባል ነው።
እንዴት ነው በዛ አባልነቱ ምን እየተጠቀመ ነው? የህብረት ስራ ማህበራት ሚና በኢትዮጵያ እንዲጎለብት ምን እየሰራ ነው?
እንግዲህ ሁለት ጥሩ ማሳያዎች ልንገር። የመጀመሪያው International Cooperative Alliance ይባላል። የዓለም አቀፍ የህብረት ስራ ቃል ኪዳን ድርጅት ነው። ከ190 በላይ አገሮች አካባቢ የዛ member ናቸው። ትልቅ ድርጅት ነው። ከ100 ምናምን ዓመት በላይ የተመሰረተ ነው። ከተባበሩት መንግስታት ቀጥሎ ትልቁ ተቋም ያለው እሱ ነው። እሱም የዛ አባል ነው ICA። እንግዲህ እኛ ኢትዮጵያ ብዙ አፍሪካ ሀገሮች የዛ ICA member ናቸው እና ኢትዮጵያ እዛ ውስጥ member አይደለችም። ለምን? ሊግ እንደ ኢትዮጵያ ሲሆን ሊጉ ነው የዛ member መሆን ያለበት። ሊግ የለንም። Even አገር አቀፍ የሆነ ፌዴሬሽንም የለንም የ cooperative። ስለዚህ አዋጭ የመጀመሪያው የዛ ህብረት ስራ International Cooperative Alliance member ሆኗል። ቀጥሎ የኦሮሚያ Coffee Union member ሆኗል። ቅርብ ጊዜ የኦሮሚያ Cooperative Bank ሆኗል። ስለዚህ የመጀመሪያውን ፈርቀዳጅ ነን ማለት ነው። International ከኢትዮጵያም አልፈን እንግዲህ እዛ member ስትሆን የሚጠይቀው criteria አለ። የዓለም አቀፍ principles አሉ። Cooperative የሚመራባቸው ሰባቱን ማሟላት አለብን። ስራችን ይታያል። ከዛ አልፈን ደግሞ የአፍሪካ Credit Confederation ደግሞ associate member ነን። አሁን የዛም ቦርድ ነን። የእኛ ቦርድ ሰብሳቢ የ African Cooperative Confederation የዛ የ ICO አፍሪካ member ሆኗል። ይሄ ትልቅ ለውጥ ነው። በንጉሱ ጊዜ ኢትዮጵያ መስራች ነበረች የዚህ የ ICO አፍሪካ። ስለዚህ እዛ ውስጥ እኛም associate member መሆናችን እንደ አገርም ኢትዮጵያን ወክለን ህብረት ስራን እያስተዋወቅን ነው ማለት ነው።
እንግዲህ በዚህ ሁሉ ውጣ ውረድ ውስጥ በተለይ ጊዜ አጠቃቀም ወሳኝ ነገር ነውና እንደው አቶ ዘሪሁን ጊዜያቸው እንዴት ነው የሚጠቀሙት? አላማቸውን ለማሳካት የሚጓዙበት ርቀትስ እስከምን ድረስ ነው?
አዎ፣ እንግዲህ ይሄንን ያው ጊዜ ላይ ያለኝን የኔ ሰራተኞች ቢናገሩ ደስ ይለኛል። እኔ በጊዜ ላይ በጣም ኃይለኛ ነኝ፣ compromise አላደርግም። ምክንያቱም ይቆጨኛል። አሁን እኔ ሳምንቱ ሲያልቅ ምንድነው በሳምንት ውስጥ የሰራሁት ብያለሁ። ዛሬ ማታ ወደ ቤቴ ደስታዬ የሚወሰነው በውሎዬ ነው። ቀኔን በትክክል ሰዓቴን በትክክል ስጠቀም ቤተሰቦቼ ሁሉ ያውቃሉ። ቤቴ ስገባ ዛሬ አባቢ በደንብ የሚፈልገውን ሰርቷል ማለት ነው ይላሉ።
ከፊት ገጽታ ይነበባል ማለት ነው።
አዎ፣ ይሄ ልሁን ብዬ የምሆነው አይደለም። የምሰራውን አቅጄ እሄዳለሁ። አንዳንድ ጊዜ ግን ያቀድኩትን ሳልሰራ እሄዳለሁ። በተለያየ ምክንያት ያልቀጠርከው ሰው ይመጣል፣ ውጣ እንትን ይላል፣ ያላሰብከው ቦታ ትሄዳለህ እና እሱ ሲያደርግብኝ ጊዜው እንዳለፈ ስለማውቀው ይቆጨኛል። ለምን መሰለህ? ምድር ላይ አጭር ነው የምንኖረው። እነዚህን ያለፉትን ጊዜያቶች መልሰን አናመጣቸው። መልሰን የማታገኘው ጊዜ ጊዜ ነው። ስለዚህ ጠዋት ምን ማድረግ እንዳለብኝ ወደ ቢሮዬ ስመጣ ተዘጋጅቼ ነው የምመጣ። ቢያንስ 10 ሰዓት በቀን እሰራለሁ በትንሹ። ከዛ የሰራኋቸውን ጠዋት የምሰራውን ይዤ እመጣለሁ። ለሰራተኞቹም በአብዛኛውን ያሰለጠንኳቸው to-do list አለ። እያንዳንዱ ሰው የቀኑን በተለይ አዲስ ሲሆኑ የቀኑን ስራቸው ምንድን ነው የሚሰሩት እንዲመዘገቡ አደርጋለሁ። ማታ ሲወጡ የሰሩትን tick tick እንዲያደርጉ አደርጋለሁ። ከዛ ካልሰሩ ያልጨረሱት ወደ ነገ እንዲተላለፍ ነገ ጠዋት ጠረጴዛቸው ላይ ሲመጡ ያንን ስራቸውን ያልጨረሱትን ያውቁታል።
ያውቁታል።
እሱ ስትሆን ምን ይሰጥሃል መሰለ? ደስታ ይሰጥሃል፣ ሰላም ይሰጥሃል። የብዙ ሰዎች ጭንቀት መግባት ምን እንደሆነ ታውቃለህ? ጊዜ አጠቃቀም አለማወቅ ነው። ሁሉ ነገር በ11ኛው ሰዓት ላይ ይሆናል። እሱ በሽታ ያመጣል። ስለዚህ ጊዜ ለእኔ መልሼ የማላገኘው ነገር እንደሆነ ስለማውቅ ገንዘብ አገኘዋለሁ፣ ጊዜን አላገኘውም። ትናንትና አታገኘውም። ከትናንትና አሁን ያሳለፍኳቸውን ጊዜያቶች አላገኛቸውም። ስለዚህ ባለፈው እንዳልጸጸት ከዚህ በኋላ ያሉኝን ጊዜያቶች በስርዓቱና በአግባቡ መጠቀም እፈልጋለሁ እና ጊዜ ያከብርሃል፣
ትክክል።
ያነሳሃል፣ ይጥልሃል። ብዙ ሰዎች የወደቁ ካየህ የጊዜ አጠቃቀማቸው ነው። ብዙ የተቀየሩ ሰዎች ካየህ የጊዜ አጠቃቀማቸው ነው። ስለዚህ ጊዜ ትልቅ ልንሰጠው ይገባል።
አሁን ላይ ምናልባት በርካቶችን በማስተዳደር ላይም ጭምር ነህ፣ የተለያዩ አመራርነት ደረጃዎችንም አልፈህ እዚህ ደርሳልና እንደው አመራርነትን እንዴት ነው የምትገልጸው? ምን አይነት መሪ ነኝ ብለህ ታስባለህ?
እኔ በዲሞክራት ነኝ ብዬ አስባለሁ። አስፈላጊ በሆነበት ቦታ ላይ ደግሞ አቶክራትም እሆናለሁ። ግን አሁን ያው ያለው modern management የ servant leadership ን በጣም እጠቀማለሁ። ምክንያቱም እኔ አገልጋይ ነኝ።
ሰውን በፍቅር ነው መግዛት የምፈልገው። ከእምነቴም ጋር ከአስተሳሰቤም ጋር። እኔ እናቴ እኔን ያሸነፈችኝ በፍቅር ነው። Still ሞታ ለእሷ የምገዛቸው ህጎች አሉ። በህይወት የለችም፣ ግን እሷ ድሮ የማትወደውን ነገር አሁንም አላደርግም። አንድ ሁለት፣ ፈጣሪ እግዚአብሔር ሲፈጥረን እኛን ያሸነፈን መንገድ ፍቅር ነው። እኔ የተሸነፍኩት በፍቅር ነው። እሱ ጉልበተኛ፣ እሱ ሁሉን ቻይ፣ ሁሉን ማድረግ ሲችል ያሸነፈን በፍቅር ነው። ስለዚህ ሰው ሲሰራ ብዬ የማምነው አንተን በስልጣን በጉልበት ላንበረክክህ እችላለሁ ለጊዜው፣ ልብህን ግን ማንበርከክ አልችልም። Never። ሚስቴን እየተቆጣው እየጨቆንኩ ላስተዳድር እችላለሁ፣ ልቧን ግን ፍቅር ማግኘት አልችልም። ስለዚህ ሰው የሚሸነፈው በፍቅር ነው የሚል እምነት ስላለኝ ሰራተኞቼንም በፍቅር፣ አስፈላጊ በሆነ ቦታ ላይ ደግሞ መቆጣት ባለብህ ትቆጣለህ፣ መመሪያ ትሰጣለህ። ግን ለፍቅር ቅድሚያ እሰጣለሁ። በዛ ምክንያት እኔ ብዙ ነው አዋጭ ብቻ አይደለም የምመራው። አዋጭ ፋውንዴሽን አደራጅ ነኝ፣ ምክትል አዋጭ ፋውንዴሽን የቦርድ ዳይሬክተር ነኝ። አሁን ደግሞ ወደ ሪል ስቴቱ እየገባው ነው። ወደ PLC አድርጌያለሁ። ዘሚ ሪል ስቴት የሚባል መስርቻለሁ። እሱም ደግሞ ህብረተሰቡን የቤት ተደራሽ በጣም ይሄ affordable በሆነ price ቤት ከመንግስት ጋር፣ በተለይ አሁን የጠቅላይ ሚኒስትራችንን የ30 70ውን ፕሮጀክት እኔ ደግሞ 30 30 40 ብዬ ለቤቶች ኤጀንሲ አቅርቤ ያለው። ያቀረብኩት ምንድነው? 30ውን ለመንግስት፣ ለምሳሌ 30 percent ኡን 1000 ቤት ብሰራ 30% ለመንግስት፣ 30% ለአባላቶቻችን ለአዋጭ፣ 40 percent ኡን ደግሞ ለዘሚና ለሚገነባው። ስለዚህ አዋጭ ፋይናንስ ያደርጋል፣ መንግስት መሬቱን ያቀርባል፣ ዘሚ ሪል ስቴት ደግሞ ይገነባል። አሁን የታወቀው ይሄ PPP ነው፣ private
public partnership።
Public partnership። እኔ ደግሞ private public community partnership ለምን አይሆንም? ይሄ ሶስት ሲሆን እንደውም ይሄ በሶስት የተገመደ ገመድ የሚባል አለ አይደለ? ሶስት ስታደርገው በጣም ጠንካራ ነው የሚሆነው። ስለዚህ ሁል ጊዜ ችግርን እኔ እንደ opportunity ነው የማየው። ምን አይነት መሪ ነህ ላልከኝ፣ ችግርን ሲመጣ ው ብዬ አልጮህም። ደግሞ ምን ልሰራ ነው? ይሄንን ችግር እንዴት ነው የምቀርፈው ነው የምለው።
መልካም፣ ጥሩ ቆይታ ነው እያደረግን ያለነው አቶ ዘሪሁን። ምናልባት ካለን ሰዓት አንጻር ወደ መጨረሻው ጥያቄ እንለፍና እንደው አቶ ዘሪሁን ምናልባትም ከታችኛው የስራ ደረጃ ተነስቶ የሚያስቡት ቦታ ላይ መድረስ እንደሚቻል የዓላማ ጽናትን፣ ቁርጠኝነትን፣ ታታሪነትን መማር እንችላለንና ከእርሶ እንደው ሰዎች ለዓላማቸው መሳካት ሊጓዙበት የሚገባውን ርቀት እንደው ከተሞክሮትም ጋር አያይዘው ያንሱልን። በዚሁ አጋጣሚም ደግሞ የሚሉን ነገር ካለ እድሉን ልስጥ።
እንግዲህ ማንም ሰው እግዚአብሔር ሰውን ሲፈጥር ሙሉ አድርጎ ነው የፈጠረው። ትልቅ አይምሮ ሰጥቶ ነው የሰጠን። ድሃም ሀብታምም የመሆን የምርጫ ጉዳይ ነው። ስለዚህ ለወጣቶች የምመክረው shortcut አትጠቀሙ። ስርቆት ሊሆን ይችላል። በአንድ ጊዜ ሀብታም ለመሆን ማሰብ ሊሆን ይችላል ነው። ተፈጥሮ አንድን ነገር ወዲያው አትሰጠንም። ለምሳሌ ሁሉም ሰው apple ይወዳል፣ ፍራፍሬ ወይም ብርቱካን ይወዳል። እንደው 3-4 ዓመት የሚፈጅ ልበልና ዘሩንም አምጥተህ የሚያስፈልገውን ነገር ሁሉ አሟልተህ ቆፍረህ ዛሬውኑ ውሃ ጠጥተህ ዛሬውኑ ተክለህ ዛሬውኑ ፍሬ ስጠኝ ትላለህ እንዴ? አትልም። ቢያንስ አንድ apple 3 ዓመት ይፈልጋል፣ ሁሉን ነገር አሟልተህለት። ስለዚህ ለወጣቱም ለህብረተሰቡም ለሁሉም ጊዜ በትክክለኛ ቦታ ላይ apple ኡን መትከል አለብህ። በትክክለኛው ወቅት መትከል አለብህ። ትክክለኛውን deep ወደ ታች መቆፈር አለብህ። ስለዚህ መማር ሊሆን ይችላል፣ መማር አለብህ። Commitment ይፈልጋል፣ መሰጠት፣ ለዛ ላለው መጠበቅ፣ በሰዓቱ ፍሬውን ትበላለህ። እና ማስተላለፍ የምፈልገው ነገር please ወጣቶች ጊዜያችሁን ተጠቀሙ። አጭር መንገድን አትፈልጉ። ተፈጥሮም ምንም ነገር አሁን ፈልገን አሁን አትሰጠንም። ሁሉም ነገር ጊዜ አለው፣ ወቅት አለው። ወቅታችንን እንጠቀም፣ ጊዜያችንን እንጠቀም፣ እንማር፣ እናንብብ። ከታላላቆቻችን ከአባቶቻችን ደግሞ ምክርንም እንውሰድ። እነሱም እግር ስር ደግሞ ዝቅ ብለን ደግሞ እንመረቅም እንማርም።
መልካም አቶ ዘሪሁን በእውነቱ ጥሩ መልእክትን ያስተላለፉልን። ምናልባት ሰዓት ቢኖረን የተለያዩ ሀሳቦችን እያነሳን ብንጨዋወት ደስ ባለን ነበር። በሌሎች አጋጣሚዎችም እንደምንገናኝ ተስፋ አድርጋለሁ። አዋጭም እንግዲህ ወደፊት ደርጅቶ ለሀገር እድገት ለህብረተሰቡ ተጠቃሚነት የራሱን አሻራ ያሳርፋል የሚል ተስፋ አለን። እዚህ ድረስ ተገኝተው ላነሳናቸው ጥያቄዎች ሀሳብ፣ አስተያየት፣ ምላሽ፣ ማብራሪያ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ኦቢኤንንም ይህንን ጊዜ ስለሰጣችሁኝ በየትኛውም ሰዓት መጥቼ አሁንም ለወጣቶች እስከጠቀመ ድረስ፣ ለሀገሬ እስከጠቀመ ድረስ ለማገዝም ለማገልገልም የኔ የሚጠቅም ነው ባላችሁት ቦታ ለመገኘት አሁንም ዝግጁ ነኝ። አመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችን ከአዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር መስራችና ስራ አስኪያጅ አቶ ዘሪሁን ሸለመ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን በርካታ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።